ወደዛ አካባቢ የምትሄዱ ወጣቶች እኔ አንድ ነገር ልንገራችሁ። የትግራይ ህዝብ ምስኪን ህዝብ ነው። እጃችሁን ስጡ፣ እጃችሁን ስጡ። የትግራይ ህዝብ ምስኪን ህዝብ ነው። ምንም አያደርጋችሁም፣ አይጎዳችሁም። እንደ ልጃችሁ የሚያያችሁ ነው። በነገራችን ላይ የራሴ ወንድም ጦርነቱ ከተከፈተ በኋላ ትግራይ ውስጥ ነው የነበረው፣ ታናሽ ወንድሜ ማለት ነው። ገባችሁ? ምንም የደረሰበት ነገር የለም። የአማራን ክልል ብቻ ተጠንቀቁ። የአማራ ክልል ነው ችግር ያለው። በቆዳ ቀለማችሁ፣ በቋንቋችሁ፣ በሃይማኖት ልዩነት እና በመሳሰሉ ነገሮች የሰው ልጆች የሚመቱት፣ የሚገደሉት፣ የሚታረዱ ያሉት በአማራ ክልል ላይ ነው። ከራሳቸው ክልል ውጭም ዙሮ ይህንኑን ስራ ነው እየሰሩ የነበረው፣ አሁንም እየሰሩ ያሉት። በዚያ ላይ ጥንቃቄ አድርጉ። መከላከያ ውስጥ ተገዳችሁ ወይም ከኦሮሚያ ተገዳችሁ የምትመጡ ሰዎች እጃችሁን ስጡ። ምንም የምትሞቱበት ምክንያት የለም። ምንም የምትገደሉበት ምክንያት የለም። ምሽግ ውስጥ ነው ሄዳችሁ እየገባችሁ ያላችሁ፣ በማያገባችሁ በማታውቁት ጦርነት ማለት ነው። ባልተዘጋጃችሁበት ጦርነት ውስጥ ገብታችሁ ነው እያለቃችሁ ያላችሁ። በተለይ የኦሮሞ ልጆች ምንም የሚያገባችሁ ነገር የለም እዚህ ጦርነት ውስጥ ምንም። ቤታችሁ ወንድም እህቶቻችሁን ነፍጠኛው እየፈጀ ነው ያለው። እናንተ ደግሞ ሄዳችሁ የሰው ወንድምና እህት መግደል በፍጹም ከእናንተ አይጠበቅም። እጅ ስጡ። በኦሮሚያም አመፁ ተቃጥሎ መቀጠል ይኖርበታል። በርቱ። ህወሓት ደግሞ እንደዚህ ያበራሽልን አሳይን። ያ እንደዚህ ያበራሽ በደንብ አድርገሽ አሳይን። እውነት ለማውራት የወሬው ጊዜ አልቋል። የምናወራበት ጊዜ አይደለም። ይህ አሁን በተግባር መርዳት ያለብንን እንረዳለን። በሀሳብ ይሁን፣ በሀብት ይሁን፣ በእውቀት ይሁን፣ በጉልበት ይሁን፣ በምን መደረግ ያለበትን እናደርጋለን። እንደዚህ አድርጋችሁ ምቱ፣ እንደዚህ አድርጋችሁ አድርጉ የሚባለውን ነገር እኛ የምንለው ነገር የለንም። እነዚህ ሰዎች እድሜ ልካቸውን በጦርነት የኖሩ ናቸው። ስለ ጦርነት ያውቁታል በደንብ አድርገው ማለት ነው። ስለ መሳሪያ ያውቃሉ። እዚህ ሆነን ነው down ያደረግነው የተባለው መሳሪያ ነው ዛሬ እዛው ቁጭ ብለው፣ መቀሌ ቁጭ ብሎ በሚሳኤል እየቀጠቀጧቸው ያለው። ገባችሁ? እነዚህን አምናችሁ እናንተ ሄዳችሁ አትለቁ። በ national ቴሌቪዥን ላይ ወጥቶ ለእናንተ የልብ ልብ ለመስጠትና ወደ ጦርነት እናንተን ለመማገድ ሮኬቱን ጨርሰናል፣ መሳሪያውን መተናል፣ ህወሓት ወድቃለች። መሬት ላይ እየሆነ ያለው እውነታ ግን ይሄ አይደለም። መሬት ላይ እየሆነ ያለው እውነታ የ6 ቀኑ የአረቦችና የእስራኤል ጦርነት ነው እየሆነ ያለው in reality ማለት ነው። ገባችሁ? የእስራኤልና የአረቦች የ6 ቀን ጦርነት፣ እሱን ታሪክ የምታውቁ ከሆነ እንደሱ አይነት ጦርነት ነው እየሆነ ያለው። ህወሓት የራሷ ምሽግ ውስጥ ቁጭ ብላ ነው የምትጠብቀው። አንተ ግር ብለህ ስትገባ ትታጨዳለህ። በሺዎች ነው እያለቃችሁ ያላችሁ። በሺዎች የመከላከያ ሰራዊት እያለቀ ያለው፣ የአማራ ፋኖ፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ይህ በሙሉ ይህ በአንድና በሁለት በመቶ ምናምን የሚቆጠር እንዳይመስላችሁ። ሁለት ክፍለ ሰራዊትና አንድ መካናይዝድ በአንድ ቀን ጭጭ ሲደረግ ያኔ ልብ ያለው ሰው፣ ጭንቅላት ያለው ሰው ጦርነትን አቁሞ ወደ ቤቱ ይሄዳል። ተጨማሪ ዜጎችን ለማስጨረስ ወደፊት አይገፋም። ሁለት ክፍለ ጦርና አንድ መካናይዝድ በአንድ ቀን። This is what happened። ይህ ጦርነት እውነት እናውራ ከተባለ፣ እውነት እናውራ ከተባለ ይህንን ጦርነት በበላይነት አማራዎች የሚመሩት ቢሆን ኖሮ እያንዳንዱን የተገደለ የተጋሩ ሬሳ እናይ ነበረ፣ ወይም እነሱ እየገደሉ ያለውን ሰው በሙሉ እናየው ነበረ። የሞተ ሰው የማናይበት ምክንያት professional ገዳዮች ናቸው እነዚህ። ለህልውናቸው፣ ለቤተሰባቸው፣ ለህይወታቸው፣ ለሀብታቸው ነው ዘብ እየቆሙ ያሉት። ማታ ከላይ በአውሮፕላን የሚያዘንብባቸው ሰው ጋር ነው ጦርነታቸው፣ ከየትኛውም ኢትዮጵያ ህዝብ ጋር አይደለም። እኔ እኮ ግን የኢትዮጵያ ህዝብ ዘገምተኛ ነው የምለው ራሱ ምክንያት ለዚህ ነው። 27 ዓመት ሙሉ ሚሳኤል የጣለባቸው ህወሓት አልነበረም። አለ እንዴ? የለም። 27 ዓመት ሙሉ ወደ እናንተ የተኮሰ ትግራይ አልነበረም። ወላይታን ስገል የነበረ ራሱ ወላይታ ነው። አማራን ስገል የነበረ ራሱ አማራ ነው። ኦሮሞን ስገል የነበረ ራሱ ኦሮሞ ነው። ገባችሁ? ዛሬ እናንተ አቅፋችሁት ሂዱ ህወሓት ትግራይ ላይ ዝመቱልን፣ ሂዱ ትግሬን ግደሉልን ብላችሁ ሰንጋ እየገበራችሁ የምትልኩት ዛሬ ስልጣን ላይ ያለው ህገወጥ ክፍል ሁላችሁንም ስጨርስ የነበረው ይህ ክፍል ነበረ ድሮንም። ገባችሁ? ዛሬ እናንተ ሰንጋ የምትገብሩት፣ ዛሬ እናንተ ብርና ልጃችሁን በገፍ እያወጣችሁ የምትሰጡት፣ ስገላችሁና ሲያስገድላችሁ የነበረው ይህው ክፍል ነበረ ድሮ። ይህን ደግሞ እውነታ ከኦሮሞ ሂዱና ተመልከቱ። የኦሮሚያ ግዛቶችን ሂዱና ተመልከቱ ምን እየተሰራ እንዳለ። ዛሬ በኦሮሚያ ግዛት ውስጥ ህወሓት አይደለችም ያለችው። ዛሬ በኦሮሚያ ግዛት ውስጥ አማራም አይደለም ያለው። ልክ ትናንትና ህወሓት በነበረችበት ሰዓት ስገሉ የነበሩ ማለት ነው፣ ስገሉ የነበሩ ኦፒዲዎች ናቸው ዛሬ ኦሮሚያ ውስጥ ሰዎችን እየጨረሱ ያሉት። ገባችሁ? እነዚህ ናቸው። ልጆቻችሁን አምጡ፣ ዛሬ በሬያችሁን አምጡ፣ ላማችሁን አምጡ፣ ፍየላችሁን አምጡ፣ በጋችሁን አምጡና ሄደን ወታደሩን እየቀለብን ሌሎች ሰላማዊ ዜጎችን እንጨርስ። ያልታጠቁትን ችለናል፣ እዚህ ጋር መግደል እንችላለን። የታጠቁትን ደግሞ እንዝመትባቸው። የታጠቁትን ደግሞ mechanized ጦር እናዝምትበት። የታጠቁትን ደግሞ mercenary ከውጭ ቀጥረን እናስገድለው። ኑ ከጎኔ ተሰለፉ እያላችሁ ያለው ራሱ ነው እናንተን ስገላችሁ የነበረው ትናንትም። ለነገሩ የኢትዮጵያ ሕዝብ ዘገምተኛ ነው የምንልበት ምክንያቱ እኮ ይህ ነው። ዛሬ የተናገረውን እኮ ነገ ከነገ ወዲያ መልሶ የማይሰማ ነው። ያለ አልኮል መንቀሳቀስ የማይችል፣ አእምሮ በትክክል function የማያደርግ ህብረተሰብ ነው። This problem። ዛሬ ከተመቱት ውስጥ፣ ዛሬ በህገ ወጡ የአብይ ቡድን ከተመቱት ውስጥ የብሔር ብሔረሰብ ልጆች ናቸው። የዩኒቨርሲቲ ተማሪዎች፣ የመቀሌ ከተማ ነዋሪዎች። እርግጠኛ ነኝ ይህ ለቅሶ እያንዳንዱ ኢትዮጵያዊ ቤት ደርሷል by now። ምክንያቱም በ10 ሺዎች ነው የተገደላችሁት። በቀላሉ አይደለም፣ በትንሽ አይደለም፣ በመቶ አይደለም፣ በሺህ አይደለም፣ በ10 ሺዎች ነው በጅምላ የተጨፈጨፋችሁ። የሞተ ሰው ማንሳት እስከሚያቅት ድረስ፣ የቆሰለ ሰው ማከም እስከሚያቅት ድረስ፣ በሀገራችን ያሉ ሆስፒታሎች ሳይችሉ ቀርቶ የኤርትራ ሆስፒታሎች በኢትዮጵያ ቁስለኛ እስከሚጨናነቁ ድረስ፣ እስከዚያ ድረስ ነው ሰው እያለቀ ያለው። ከዚህ በላይ ምንድነው የምትፈልጉት? ከዚህ በላይ ምን እንጠብቃለን? ቆይ፣ የኑሮ ውድነት አፈር ከድሜ እያስጋጠክ ያለ የአዲስ አበባ ህዝብ ምን አባ ነው የምትጠብቀው? ሌላው ወጥቶ ልክ እንደ ትናንትናው ደረቱን እንዲሰጥና ነፃ እንዲያወጣ ነው የምትፈልገው? ተነስታ አትቃወምም? ይህንን ጦርነት አልደግፍም፣ ጦርነት አልፈልግም፣ ሀገሬ ላይ ልጆቼን አልሰጥም። ይህንን እምቢ የምትል ከሆነ እኔም እምቢተኛ ነኝ፣ እኔም ግብር አልከፍልም፣ እኔም ለመንግስት አልታዘዝም አትልም ወጥተህ? ይህ መንግስት ያንተ ነው ወይንስ ያንተ አለቃ ነው? በዚያች ሀገር ውስጥ ያለ ማለት ነው። ከትናንትና ወዲያ 17 ዓመት ሙሉ የሰው ልጆች በዚህ መልኩ በናፓልም ሲቃጠሉ፣ ቤታቸው በላያቸው ላይ ሲነድ፣ ገበያ በወጡበት ቦታ በአውሮፕላን ሲደበደቡ ቁጭ ብለን አየን አይደለ? በተለይ በተለይ የኢትዮጵያዊነት ወይም ደግሞ የኢትዮጵያ አንድነት አቀንቃኝ የተባሉ ዘገምተኞች ማለት ነው። የእናንተ ኢትዮጵያዊነት ትግራይ የተቀነሰችበት ኢትዮጵያ ኢትዮጵያ ናት። የእናንተ ኢትዮጵያ ትግራይ የት ናት? ሱዳን ናት? ፈረንሳይ ናት? ትግራይ የት ናት? ደቡብ ሱዳን ናት? ኬንያ ናት? ጅቡቲ ናት? ሶማሊያ ናት? እኔ የእናንተ ኢትዮጵያ በአፍንጫዬ ትውጣ። እሺ፣ እናንተ የምታምኑባት ኢትዮጵያ፣ ይቺ የተጓደለች ኢትዮጵያ በአፍንጫዬ ትውጣ። የአማራ ኢትዮጵያ በተለይ በአፍንጫዬ ትውጣ። የአማራን ኢትዮጵያ ማየት አልፈልግም። ከአሁን በኋላ እውነቱን እንንገራችሁ፣ ማንም ሰው የትኛውም ብሔርና ብሔረሰብ ወንድ ሆኖ ወንድ ሆኖ ነፍጥ አንስቶ ከእናንተ ጋር የምታገለው ብሔርና ብሔረሰብም፣ ቦቅቧቃው ፈሪው ቤቱ ተኝቶ እንደ አህያ የምገረፍም፣ በእናንተ የምሰደብና የምሸማቀቀውም ከእናንተ ጋር አንድ ሀገር መስርቶ መኖር አይፈልግም። ሁሉም ፈሪ ቦቅቧቃውም ወንዱ እየተዋጋችሁ ያለው ከእናንተ ጋር አገር መስርቶ መኖር አይፈልግም። ገባችሁ? ከእብድ ጋር መኖር ሰለችን። በቃ ከአእምሮ ዘገምተኞች ጋር መኖር ሰለችን። ስራ ሲያጡ ጦር እየሰበቁ ወደ ሰላማዊ ዜጎች የሚዘምቱ ሰዎች ጋር መኖር ሰለቸን፣ ደከመን። ከእናንተ ጋር መኖር አንችልም። ገባችሁ? ለዚህ ነው ትግራይን የምንደግፋት። ለዚህ ነው ህወሓትን የምንደግፋት። ምክንያቱም የፍቺ ወረቀታችንን ልትቀዱ ነው የምትሄዱ ያላችሁት አይደለ? የፍቺ ወረቀታችንን ህገወጥ በሆነ መንገድ ልትቀዱት ነው የምትሄዱ። አትችሉትም፣ ግን አትችሉትም። እውነቱን እንንገራችሁ፣ ህዝብ አሸናፊ ነው ሁሌ። አፉን እንደ ፈረስ ተሸብቦ ቁጭ ያለው ህብረተሰብ እውነት እናንተን ወዶና ተቀብሎ ይመስላችኋል እንዴ? እናንተን ወዶ አምኖ ተቀብሎ ይመስላችኋል? ፈረሰኛው ሰላማዊ ሰልፍ ድሮ እየተከፈለው ነበር የሚወጣው። አሁን በጠመንጃ አፈሙዝ ነው። የእናንተ የድጋፍ ሰልፍ በሙሉ ድሮ 300 ብር እየተከፈለ ነበረ። አሁን ምን አስከፈላችሁ? አሁን ምን አስከፈላችሁ? የሚቃረናችሁ ህዝብ የለም። ወጣቱ በግዳጅ ወደ ጦርነት እንዲሄድ እየተደረገ ነው ያለው። የሚቃወማችሁ ሰው የለም። ወጥቶ እናንተን የሚጻረራችሁ የሚቃወማችሁ ሰው የለም። ጦር ሜዳ ተጠርንፎ ሂድ ግባ በግድ ወደ እሳት እየተባለ ነው ያለው። ማንም አትፈሩም። ማንም አትፈሩም። የምትፈሩት ሰው የለም። ለምን? ህብረተሰቡ ራሱ የሞተ ህብረተሰብ ነው። በተለይ የኢትዮጵያዊነት አቀንቃኝ የሚባሉ በሽተኞች ማለት ነው። በተለይ እነሱ ጋር በፍጹም መኖር አይቻልም። በፍጹም እውነቴን ነው የምላችሁ። ኢትዮጵያ የምትባለዋን ሀገር እናንተ ራሳችሁ ቀበራችኋት፣ ቆፍራችሁ ማለት ነው። እኛ ሳንሆን ብዙ እድል ሰጠናት። ልጆቻችንን ገብረን፣ እህት ወንድሞቻችንን ገብረን፣ ስንት ነገር አድርገን second chance ሰጠናችሁ። ሁለተኛ chance፣ ሁለተኛ እድል ሰጠናችሁ። ሶስተኛ እድል ሰጠናችሁ። ሰው ትሆናላችሁ፣ ከሰው ጋር መኖር ትጀምራላችሁ፣ እንደ ሰው ማሰብ ትጀምራላችሁ ብለን ማለት ነው። በሚያሳዝን ሁኔታ እናንተ ሰው መሆን የማትችሉ ህብረተሰቦች ናችሁ። ሁሉ ነገራችሁን እኮ አየን። ወደ ጦር ሜዳም ስትሄዱ እንደ በግ ተሰልፋችሁ ነው የምትሄዱት። የጦርነት ካርታችሁ ፊት ለፊት ቁጭ ብሎ ነው ያለው። በዚያ መልኩ እናንተ ጦርነት ልታሸንፉ ነው? Seriously? ወያ ያ ሁሉ ሽርጣም በሰልፍ ተሰልፎ እንደዛ ሲሄድ የነበረ ሽርጣም ሶስት F1 ቦምብ ይበቃው ነበረ። ሶስት F1 ቦምብ ሶስት ቦታዎች ላይ ከተወረወረ ያ ሁሉ የዶክተርና የነርስ ራስ ምታት ነበር የሚሆነው። ገባችሁ? ለምንም አትሆኑም። Period። Socially ሌሎች ሰዎች ጋር integrate አድርጋችሁ መኖር አትችሉም። ገባችሁ? ፖለቲካ ውስጥ የሰለጠነ ፖለቲካ ማራመድ አትችሉም። Socially ሰዎች ጋር መኖር አትችሉም። በዲፕሎማሲ የአገሪቷን ጥቅም የሚያስከብር ዲፕሎማሲ በእናንተ እጅ የለም። በአጠቃላይ ዘገምተኛ በሽተኞች ናቸው አማራ የምትባሉ ሰዎች ማለት ነው። Sick people, the sickest people in the world። በዚህ ምድር ላይ ታይታችሁ የማትታወቁ በሽተኛ ህዝቦች ናችሁ እናንተ። ሰው በሰላም ልኖር ጦርነት አልፈልግም በምልበት ሰዓት እናንተ አይ ሄጄ ካልተዋጋሁ፣ ሄጄ ካልሞትኩኝ፣ at least ቂጥ ቂጥን ስትገረፍና ንፍሮ አድርጎ በቃሬዛ ወደ መጣህበት ስመልሱክ ያልታጠቀ ሰው ተገደለ ብለህ አፍን አትክፈት። ምክንያቱም ታጥቀህ ነው የሄድከው፣ አይተናል። ታጥቀህ እንደ በግ እየተጓተትክ ነው የሄድከው። ዓለም እያየ ነው። እየፎከርክ ነው የገባው። ሁሉም አይቶካል። ገባ? ሁሉም ሰው አይቶካል። እየፎከርክ እንደ በግ እየተጎተትክ ነው የሄድከው። ገባ? የዓለም ሕዝብ እያያችሁ ማለት ነው። ከዚያ በኋላ ተገርፋችሁ፣ ተገርፋችሁ፣ ተገርፋችሁ ሬሳችሁ መሀል ከተማ እንደዛ ስከመር ጠመንጃውን ወደ ጎን፣ ጠመንጃው ለነገሩ ከየት ይመጣል? በሬን፣ አህያን፣ ፈረስን ሁሉ ነገርን ሽጠህ ጨርሰህ ምናምን ነገር ጠመንጃ ገዛህበት። አንድ ሰዓት በማይሞላ ጦርነት ውስጥ ለምታስረክበው ማለት ነው። ያ invest ያደረክበት ገንዘብ ያንተንም ህይወት ጠመንጃውንም ወሰደብህ። This is all because of your retardness. Retard ስለሆንክ ማለት ነው። ዘገምተኛ ስለሆንክ፣ እብድ ስለሆንክ፣ ምቀኛ ስለሆንክ፣ በሰዎች መኖር ስለምትመቀኝ፣ ሰዎች ለምን ይኖራሉ ብለህ ነው እኮ አንተ የሚያምክ ሁሌ። ሰዎችን መግፋት እኮ ነው የምትፈልገው። ፈጣሪ የሰጠንን አየር እኮ አንተ በገንዘብ ልትሸጥልን ትፈልጋለህ። በመሳሪያ አፈሙዝ ልትቀማን ትፈልጋለህ። አብሮን የተፈጠረውን ነፃነታችንን ልትወስድብን ትፈልጋለህ። በዚያም የተነሳ 2 ዓመት ሙሉ ስታፈስ ስለነበረው ደም በአንድ ቀን የእናንተ ደም በሺዎች ፈሶ አይተነዋል። በአንድ ቀን ውስጥ ማለት ነው። በሺዎች፣ በአንድ አይደለም፣ በ2 ቀን በ10 ሺዎች ሞታችሁ። ይህ ትምህርት ካልሆናችሁ ሌላ ምንም ትምህርት ለሆናችሁ የምችል ነገር የለም። ይህ እናንተን ከጥፋት ዘመቻችሁ የማይመልሳችሁ ከሆነ ሌላ እናንተን የሚመልሳችሁ ነገር የለም። ለሰራችሁ ስራ ግን ምድር ላይ ፈጣሪ እየቀጣችሁ ነው ያለው፣ እወቁት። ሌላ ምንም ነገር አለም እየተፈጠረ ያለው። በጣም የሚያሳዝነው ከዚያ ሁሉ ሚሊዮን ህዝብ አንድ ጭንቅላት ያለውና እናንተ መክሮ እንደ እንስሳ እየተጎታተታችሁ ወደ ጦርነት አትግቡ ብሎ የሚመክራችሁ ሰው መጥፋቱ ነው። በሚያሳዝን ሁኔታ በእስልምና በኩል ብንሄድ ቃልቻችሁ እብድ፣ ቃልቻችሁ ጦር ሰባቂ፣ ኡስታዞቻችሁ ጦር ሰባቂዎች፣ የጦርነት ሰባኪዎች፣ ጠበንጃ ባራኪዎች፣ ቄሳችሁ እንደዛ፣ ጳጳሳችሁ እንደዛ፣ ደብተራችሁ እንደዛ። ትልቅ ሰው የለም በእናንተ መካከል። ሰው ሁሉ ሸሻችሁ። ሰው ሁሉ አፍንጫውን ይዞ ነው እናንተን ሲያይ አቅጣጫ ቀይሮ የሚሄደው። ገባችሁ? አቅጣጫ ቀይሮ ነው ሰው እየሄደ ያለው እናንተን ሲያይ። ቆይ እስቲ ከማን ጋር ልትኖሩ ነው? ማን ልትመሩ ነው? ማን ልትመሩ ነው? እስቲ እንደው ንገሩን እስቲ፣ እውነት እናውራ እስቲ። እንደው ለማን ብላችሁ ነው? ማን ልትመሩ ነው እዛች ሀገር ላይ? ለራሳችሁ እኮ ማለት ነው። ራሳችሁ በለኮሳችሁት እሳት እኮ እየተቃጠላችሁ ነው ያላችሁ። ለሌላው ባዘጋጃችሁት የቆፈራችሁት ጉድጓድ ውስጥ እየገባችሁ ነው ያላችሁ። እንዲህ አይሰማችሁም? እንዲህ ከየአቅጣጫው እኛ እንኳን እዛ ጋር ሳንሆን ማለት ነው፣ እዛ እናንተ ጋር ሳንሆን የኢትዮጵያ ብሔርና ብሔረሰቦች ድምፅ ይሰማናል። ስሜታቸው ውስጣችን በደንብ አድርጎ ይሰማል። ማንም ሰው ከእናንተ ጎን የለም። ማንም ሰው እናንተን የሚፈራ ወታደር ሄዶ ህይወቱን እየገበረ ነው ያለው። የእናንተን ጠበንጃ ወደኋላ ከተመለስኩ እረሸናለሁ ብሎ የሚፈራ፣ መርሳ ላይ ስንት ወታደር ነው የተረሸነው? በዚህ በአዲሱ ደርግ ጀነራሎች በህወሓት ጥይት ተመቶ የወደቀው እሺ በጀግንነት ነው እንበል አይደለ? የእናንተ ጀነራሎች፣ የነፍጠኛ ጀነራሎች መርሳ ላይ የረሸኗቸው ወታደሮች፣ የእነዚህን ወታደሮች ቤተሰቦች ምን ብላችሁ ነው የምታረዷቸው? የት ሞቱ ብላችሁ ነው? ንገሩን። ምን ሲያደርጉ ሞቱ ብላችሁ ነው የምታረዷቸው? በየቀኑ ይህንን ከተማ ይዘናል፣ ይህንን ከተማ ይህንን ያህል ግን let me ask you a question። እኔ እኮ በጣም የምትገርመኝ ማለት ነው፣ ይህን ያህል እናንተ ጦርነቱ ከሌላ ዓለም ሀገር ጋር እኮ የምትዋጉ ነው የሚመስለው። ያልጠራችሁት ያልጋበዛችሁት እኮ ህብረተሰብ የለም። ለራሷ በሁለት እግር መቆም አቅቷት የኢትዮጵያ 7,000 ወታደሮች የራሷን ክልል ሰላም ለማስከበር የተሰማሩባት ደቡብ ሱዳን አልቀረችም። ለ30 ዓመታት function የሚያደርግ መንግስት የሌለባት ሶማሊያ ኢትዮጵያ ድንበሯን ዘግታ ለ30 ዓመታት እንዳይመጡብን እንዳንሄድባቸው አድርጋ የቆየች ሶማሊያ ሳትቀር የእናንተን ጦርነት ለመደጎም የራሷን ጦር አዋጣለች። The problem is ማለት ነው አንድ ነገር አለ። የእናንተ ጦርነት ስለ ፍትህ አይደለም። የእናንተ ጦርነት ስለተበደላችሁ አይደለም። የእናንተ ጦርነት ሀብታችሁ ስለተዘረፈ አይደለም። የእናንተ ጦርነት ሰዎች ስለተጎዳባችሁ አይደለም። የእናንተ ጦርነት የድንበር ግፊት ነው። የሰው ጥላቻ ነው። የምቀኝነት ጦርነት ነው። ያንን ጦርነት ማን እንደሚዋጋ ታውቃላችሁ? ፈጣሪ ራሱ ይዋጋል። ፈጣሪ ራሱ ያንን ጦርነት ከዚህ ከተበደለው ህዝብ ጋር ሆኖ ይዋጋል። ለዚህ ነው እኮ አንድ ስንዝር መሬት መያዝ ያቃታችሁ። ከዚህ አትማሩም እንዴ? ይህ አስተምርም፣ ይሄ ትልቅ lesson አይደል እንዴ? በእናንተ ውስጥ ትልቅ ሰው የለም የምንለው በዚህ ምክንያት ነው። በእናንተ ውስጥ የሃይማኖት አባት የለም የምንለው ለዚህ ነው። በእናንተ ውስጥ በእድሜ የገፋውም ህፃኑም brain ኣችሁ size ኡም functionality ውም አንድ አይነት ነው። የእናንተ አንጎላችሁ አንድ አይነት አንጎል ነው። በጥላቻ ላይ የተመሰረተ ኑሮ፣ ጥላቻን ብቻ መሰረት ያደረገ ማንነት፣ ሌሎችን መግፋት፣ ለሌሎች የማይገባቸውን ስም መስጠት፣ የማይመለከታቸውን ገጸ ባህሪ ማልበስ፣ የማይወዱትን ስም ማላበስ፣ በዚያ ላይ የተመሰረተች ኢትዮጵያ ነው እናንተ የምትፈልጉት። ሌላው እምቢ ብሏል። ሌላው እምቢ ብሏል። ትግራይ ብቻ እንዳይመስላችሁ። ትግራይ ላይ ከትግራይ ስትመለሱ መከላከያ ከራ ለራሱ ከተረፈ ማለት ነው። ይህ መከላከያ የምትሉት dysfunctional የአማራው አንጃ ጦር፣ የአማራው አንጃ ጦር ነው። መከላከያ የሚባል ነገር የላትም ሀገሪቷ በዚህ ሰዓት። ገባችሁ? በአጠቃላይ ስራ እንትን ስልጣኑን ከታች እስከ ላይ ያለውን ተቆጣጥራችኋል። ስንት ዓመት ሙሉ invest አገሪቷ invest ደም ተፍታ invest ያደረገችበትን መከላከያ ፍርስርሱን አውጥታችኋል። መከላከያው ሞራል የለውም የመዋጋት። ሞራል ያስፈልጋል፣ ምክንያት ያስፈልጋል፣ cause ያስፈልጋል ጦርነትን ለመዋጋት፣ አይደል እንዴ? እናንተ እኮ ቀንድ ያለው ፍየል አይደለም ክላሽ አስይዛችሁ ወደ ትግራይ የላካችሁት። ክላሽ አስይዛችሁ ዩኒፎርም አልብሳችሁ የምትልኩት እኮ የሚያስብ የሰው ልጅ ነው። ሰውን የሚወጋበት ምክንያት ራሱን ይጠይቃል። የመከላከያ አባላት እባካችሁን እየገባችሁ አትለቁ። እየገባችሁ አብይን ስልጣን ላይ ለማቆየት ብላችሁ አትለቁ። የነፍጠኛን ህልም እውነት ለማድረግ ብላችሁ፣ እውን ለማድረግ ብላችሁ አትለቁ። ከእናንተ ጎን እንድንቆም ከፈለጋችሁ ታማኝነታችሁን ለኢትዮጵያ ሕዝብ አድርጉ። ታማኝነታችሁን በጣት ለሚቆጠሩ ፖለቲከኞች ሳይሆን ከአብራኩ ለወጣችሁ ሕዝብ አድርጉት ታማኝነታችሁን። ያኔ ያለንን ፍቅርና ድጋፍ ሁሉ እንለግሳለን። ዛሬ ግን ቁሳቁሶች ናችሁ። ዛሬ እየገደላችሁት ያላችሁ የራሳችን ሕዝብ ነው። የእናንተ መሳሪያ ኢላማው ዙሮ ያለው ወደ ውጭ ጠላት አይደለም። በአጠቃላይ ወደ ህዝባችን ጠላት ሳይሆን ወደ ቤተሰቦቻችን ነው። ወደ ራሳችን ቤተሰቦች ነው የእናንተ መሳሪያ እየተኮሰ ያለው። መቼ ነው ማሰብ የምትጀምሩት? መቼ ነው ማሰብ የምትጀምሩት? የትግራይ ህዝብ ላይ ከተኮስክ ጎንደሬው ላይም ትተኩሳለህ። ትግራይ ላይ ከተኮስክ ጎጃሜው ላይም ትተኩሳለህ፣ ኦሮሞም ላይ እየተኮስክ ነው ያለው። ሌላውን ብሔርና ብሔረሰብ ላይ ትተኩሳለህ። ስለዚህ የአንተ ታማኝነት ስልጣን ለሚፈልጉ ሌቦች፣ ጥቂት ሌቦች፣ ነፍሰ ገዳዮች እንጂ ለኢትዮጵያ ህዝብ አይደለም። የአንተ loyalty ለኢትዮጵያ ህዝብ አይደለም። ስለዚህ እንደ ሀገር መከላከያ ሰራዊት ሳይሆን የምናይክ እንደ ትንንሽ ቁሳቁስ ነው። እንደ ሀገር መከላከያ ሰራዊት ፍቅር እንድንለግስህ ከፈለግ ጠበንጃህን ወደ እነዚህ ነፍሰ ገዳዮች አዙር። ጠበንጃህን ሂድና ወገኖችን ግደል ወዳሉክ ሰዎች አዙር። አፈሙዝን ወደ እነሱ አዙር። ያኔ ትከበራለህ። ያኔ ትከበራለህ። ከደርግ ወታደር አትማርም እንዴ? አብይ አህመድ ከደርግ የሚለየው በምንድን ነው? አብይ አህመድ ከደርግ የሚለየው ምንድን ነው? ደርግና ኢሰፓም ስልጣን ላይ ለመቆየት ሲሉ ናፓልም ሲያዘንቡ ነበረ አይደል እንዴ? በዚያ ጦርነት ላይ የተሳተፉ ሰዎች በውርደት መንገድ ዳር ለማኞች ነው የሆኑት። ያንተም እድል ይኸው ነው የሚሆነው። ምን ካላደረግ ዛሬውኑን ዛሬውኑ ልብ ገዝተክ እነሱ አስታጥቀውክ ሂድና የራስን ህዝብ ግደልበት ብሎ የሰጡን መሳሪያ ወደ እነዚህ ሌቦችና ተስፋፊ ካላዞርክ፣ ለስልጣን ብሎ የሰው ህይወትን የሚቀጥፉ፣ በመቅጠፍ ላይ የተሰማሩ፣ ሰዎችን በማፈናቀል ላይ፣ ሰዎችን በጎሳና በዘር ለይቶ በመፍጀት ላይ የተሰማራ መንግስት ላይ ነው ያንተ ጦር መሰበቅ ያለበት። ካልሆነ ግን አታሸንፈውም። There's no way። የምታሸንፈው ጦርነት ውስጥ አይደለም የገባኸው። ምክንያቱም ይህንን ጦርነት የትግራይ ህዝብ ብቻውን አይደለም እየተዋጋ ያለው። የትግራይ ህዝብ ብቻውን አይደለም፣ ፈጣሪ ከነሱ ጋር ነው ያለው። የኢትዮጵያ ብሔርና ብሔረሰቦች የጂኦግራፊ ችግር ሆኖ እንጂ ከትግራይ ህዝብ ጋር ናቸው። ልባችንና ጭንቅላታችን ከትግራይ ህዝብ ጋር ነው። ሀዘናችን ክላሽ መዞ ለወጣው ፋኖ አይደለም የምናዝነው። 2 ዓመት ሙሉ እንጨብጣለን ብሎ ፎክሮ ሰላማዊ ዜጎች ላይ ዘምቶ ሌብነት ላይ የተሰማራ አማራ አይደለም ለኛ አዘናችን፣ ለሱ አይደለም። አዘናችን ቤቱ በተቀመጠበት ለተተኮሰበት፣ ማይካድራ ላይ እንደ ፍየል ተጋድሞ ለታረዱ ተጋሩዎች ነው የኛ ሀዘን፣ ለእናንተ አይደለም። ፈጣሪ አያዝንላችሁም፣ አትመለሱም። ያ ምድር የእናንተ መቀበሪያ ይሆናል። አደብ አድርጉና ቁጭ በሉ። ድሮም ነግረናችኋል። ሳትገቡበት በፊት ስታስቡ፣ ገና ብሔርተኞች ሆናችሁ ስትመጡ ብሔርተኝነታችሁ ጥሩ ነው፣ ለህዝባችሁ መስራታችሁ ጥሩ ነው። ነገር ግን ከዚህ በላይ አትግፉት። ከዚህ በላይ ከገፋችሁ ጽንፈኛ ትሆናላችሁ። ከጽንፈኝነት stage ም ወደ አሸባሪነት ትሄዳላችሁ። በዚያ ሰዓት ላይ መቆጣጠር አይቻልም። ከቁጥጥር ውጭ ትሆናላችሁ። የዚች ሀገር መጥፊያ ምክንያት ትሆናላችሁ ብለን ከተናገርን ሰነባብተናል። ጆሮ የላችሁም፣ አትሰሙም። መጥፊያችሁ የሆነ ነው ያለው። እናንተ ብቻ ሳትሆኑ እቺ ሀገርም ከእናንተ ጋር ነው እየጠፋች ያለችው። This is exactly what's happening። ጆሮ ያለው ይስማ። ጆሮ ያለው ሰምቶ በዚያ መከላከያ ውስጥም ያለ የሌላው ብሔርና ብሔረሰብ ልጅ ከእነዚህ እብዶች ጋር ተሰልፈክ የራስህ ዜጋ ላይ አትተኩስ እባክህን። የራስህ ዜጎች ናቸው እነዚህ። ወያኔ ነው ይህንን የሰራው፣ ወያኔ ነው የገደለው፣ ወያኔ ነው የዘረፈው፣ ወያኔ ነው ይህን ያደረጋል የምትለው ለመሆኑ እስቲ እንደው የአንድ ሰው ብቻ ምሳሌ እናምጣ እስቲ። ለመሆኑ አንድ ተራ የደርግ ወታደር ከየት ገንዘብ አምጥቶ ነው በወያኔ ዘመን የሄሊኮፕተር ባለቤት፣ የፋብሪካዎች ባለቤት፣ የሆቴሎች ባለቤት የሆነው? በወያኔ ዘመን ነው። በአማራ ክልል ነው ይሄ የሆነው። ዛሬ ያንን ገንዘብ እየተጠቀመ ጉምዝን የሚያስጨርስ፣ ዛሬ ያንን ሀብቱን እየተጠቀመ የኦሮሞ ድምፅ የሆኑ ሰዎችን የሚያስገድል፣ ዛሬ ያንን ሀብቱንና ግንኙነቱን በመንግስት ውስጥ ያለውን ተሰሚነቱን ተጠቅሞ ሌላው ብሔርና ብሔረሰብ ላይ ጦር የሚያዘምት ያ ሰውዬ ሀብቱ ከየት ነው የመጣው? ንገረኝ እስቲ። ዝርፊያ በእናንተ በኩል ከሆነ ይህ ብሩክ ነው፣ የተባረከ ነው፣ ጽድቅ ነው አይደለ? እናንተ ከዘረፋችሁ ጽድቅ ነው፣ ችግር የለውም። የትኛው የትግራይ ባለ ሀብት ነው 26 ቢሊየን የኢትዮጵያ ብር ተበድሮ write off አድርግ ወይም ትገደላለህ ብሎ የባንኩን ማናጀር ያስገደደው? ንገረኝ። ህወሓትን ስኮንንበት የነበረው ሌብነት ዛሬ በአደባባይ በግልጽ በ naked eye የምናየው እናንተ ጋር ነው ያለው። የመንግስትን 26 ሚሊየን ቢሊየን ብር ማለት ነው። Oh my God! ጥፍሩን ተነቅሎ አመቱን ሙሉ አርሶ ለራሱ ለእግሬ ጫማ ሳይል በቀን ሁለቴ መብላት ሳይችል ግብር ገብሮ ልጆች ትምህርት ቤት ይማሩበታል ይሰራበታል ብሎ ግብር የገበረውን የዚያን ገንዘብ እኮ ነው 28 ቢሊየን ብር ማለት ነው የእናንተ ባለ ሀብቶች ዘርፎ፣ የእናንተ ባለ ሀብቶች ዘርፎት የባንኩን ማናጀር ጭንቅላቱ ላይ ጠበንጃ ደግነው ይህንን ገንዘብ አሉት፣ ይህንን ገንዘብ write off አድርገ የጠፋ ብድር ነው በል ብሎ ያስቀየሩት። በህጋዊ መንገድ የመንግስትን ስልጣን በመጠቀም የሀገርን ሀብት መዝረፍ ማለት ይሄ ነው። ይህ ነው የእናንተ ፍትህ። እንደዚህ አይነቱን አገር ነው ከእናንተ ጋር የምኖረን። There's no way። እስከ መጨረሻዋ እስትንፋሳችን እንታገላችኋለን። እስከ መጨረሻዋ ሰዓት እንታገላችኋለን። It's not about saving Ethiopia now. It's about our own survival. ስለ ራሳችን መኖር ነው። ስለ ራሳችን ህልውና ነው። የትግራይ ህዝብ ላይ ብቻ የተቃጣ ጦርነት አይደለም። ይህ ጦርነት የተቃጣው በብሔርና ብሔረሰቦች ላይ ነው። ይህ የነፍጠኛ ጦርነት የተቃጣው፣ ዘመቻው የታወጀው በትግራይ ህዝብ ላይ ብቻ አይደለም። Why do you think we're getting a headache? ለምን ራሳችንን ያመናል? እኛ ከትግራይ ወደ 1400 ኪሎ ሜትር ርቀን የምንኖር ሰዎች፣ ምክንያቱም የት እየሄዳችሁ እንደሆነ ስለምናውቅ ነው። ከትግራይ መልስ ብሳካላችሁ ቀጥሎ ማንን ልታጠፉ እንደምትፈልጉ ጠንቅቀን ስለምናውቅ ነው። ገባችሁ? ነገር ግን ድሮም ነግሬያችኋለሁ። እናንተ ወደ ሰው የምትወረውሩት የምትሰብቁት ጦርነት ተመልሶ ግንባር ግንባራችሁን ይወጋችኋል። እየወጋችሁ ደግሞ ነው። እያንዳንዳችሁ ቤት ለቅሶ ገባ። እያንዳንዳችሁ በር ላይ ድንኳን ተተከለ። ከእያንዳንዱ ቤት አባት ሞተ፣ ልጅ ሞተ፣ ሚስት ሞተች። ከዚህ በላይ ምንድነው የምትፈልጉት? እስቲ ንገሩን፣ ንገሩን እስቲ። በጀግንነቱም እኮ የላችሁም። ወይም ራሳችሁን ችላችሁ ተዋጉ፣ ይውጣላችሁ። ወንድ ከሆናችሁ፣ አማራ የተባላችሁ ሰዎች ማለት ነው። ራሳችሁን ቻሉ። የሀገር መከላከያ ሰራዊትን keep it out፣ ተውት። እሱን ስንት ዓመት ሙሉ ስትታጠቁና ስትደራጁ አይደል እንዴ ነበራችሁ? አ? ስንት ዓመት ሙሉ ስትታጠቁ፣ መሳሪያ ስትገዙ፣ ንቃ፣ ታጠቅ፣ ዝመት ስትሉ አይደል እንዴ ነበረው? ወንድ ከሆናችሁ ማለት ነው። የእናንተን ታሪካዊ ወንድነት ራሱ መመስከር የምንችለው በዚህ ሰዓት ላይ ነው። አለበለዚያ ግን ልክ እንደ አያቶቻችሁና ቅድመ አያቶቻችሁ ቅዘናሞች፣ ሽንታሞች ናችሁ። በዚሁ ነው እናንተ የምትታወቁ፣ በዚህ ዘመን ላይ ያላችሁ ምኒልካውያን ማለት ነው። በቅዘናምነታችሁ ነው የምናውቃችሁ ማለት ነው። በ15 ቀን ጦርነት እኮ እናንተ ሬሳ ስትጎትቱ ነው ያየናችሁ። በታሪክም ስናወራ የነበረው ይህንን ነው። By the way፣ የትኛውም ገድል ላይ እናንተ ታግላችሁ ያሸነፋችሁበት አንድ ታሪካዊ ገድል የለም። የትም ቦታ ላይ አድዋ ላይ ጊዮርጊስ በፈረስ መጥቶ ተዋጋ እኮ ነው የምትሉ። ተረት ተረት። ነጭ ፈረስ ጋልቦ መጥቶ እየሰየፋቸው እንትኖቹን ስማ፣ የኦሮሞ ፈረስ ነው እሱ። ትግሬና ኦሮሞ ናቸው አድዋ ላይ ጣሊያንን ድባቅ መጥቶ አንተ ቁጭ ብሎ መስንቆ ስትመታ ዋሻ ውስጥ ተደብቀ ማለት ነው። በዚያ መልኩ አሸንፎ ታሪክ የማይረሳ የዓለም ታሪክ ጽፎ ያለፉት አንተ አይደለም። አንተ ያንን ታሪክ እየዘረፍክ በእኛ ዘመን ላይ ያለህ ወጣት፣ በእኛ ዘመን ላይ ያለህ አማራ ማለት ነው። አሁን ትወጣና አያቶች እንደዚህ ያሉ፣ የአንተ አያቶች ሳይሆኑ የኔ አያቶች ናቸው እዛ የተዋጉት። የአንተ አያቶችማ ቅዘናሞች ናቸው፣ አዝማሪዎች ናቸው። የአንተ አያቶችማ ጦርነት የት አባታቸው ያውቃሉ? የአንተ አያቶችማ እንዳንተው እየፎከሩ ሄደው ሽንት በሽንት ሆነው ነው የተመለሱት። የአንተ አያቶችማ መቼ ጦርነት ቦታ ገቡ? ለፉከራ ነው እናንተ ጥይት ለማባከን። ሮኬት ወደቀ ብለህ ወደ ሰማይ ተኩስ ዝም ብለህ ኦያ በቁጥጥር ስር አረጋችሁት ሮኬቱን። የእኛ አንበሶች አቤት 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 አቤት! የእኛ እኮ በቃ ደንበኛ እኮ እንደዚህ እኮ የለም እኮ፣ ምድር ላይ እኮ የለም። ነገር ስጠና መከላከያው ማሩን መብላት ስጀምር፣ ፋኖ ሙሉ ለሙሉ ስረፈረፍ፣ ፋኖ አሩን ስበላ፣ መከላከያ አሩን ስበላ፣ መከላከያ እየመጣ 14 ታንክ ወሰዱብኝ ስል፣ ሰባት ታንክ ስል፣ ሁለት መካናይዝ ተደመሰሰብኝ ስል፣ አንድ ክፍለ ጦር ተደመሰሰብኝ ስል ወደ ጠንቋዮቻችሁ ነው የዞራችሁት። ወደ ደብተራዎቻችሁ ዙራችሁ ይህ ዣንጥላ እየተጠነቆለበት ነው። ይህንን ዣንጥላ ተያዛችሁ ሮኬት አይመታችሁም። This is exactly who you are. This is a real you. ይህ እውነተኛ እናንተ ናችሁ። ገባችሁ? የእናንተ ጉልበት የቱ ጋር እንደሆነ እኮ እናውቃለን። የእናንተ ጉልበት ምቀኝነት ቦታ ነው። ማልቀስ ላይ ነው የእናንተ። አንደበት የላችሁም። በራሳችሁ ቋንቋ እኮ ነው እኛ አፋችሁን የምናዘጋችሁ። በራሳችሁ vocabulary እኮ ነው አፋችሁን ልዩ እንደዚህ ዘግተን አስቀምጠናችሁ ማለት ነው። ገባችሁ? 1000 ሚዲያ እስከምትከፍቱ ድረስ። አንድ ሚዲያ እኮ እኔም ብቻ አይበቃም። ለእኔ እኮ ምላሽ ለመስጠት፣ ለእኔ ከእኔ ጋር ለመነጋገር አንድ ሚዲያ አይበቃችሁም። ምክንያቱም you have nothing፣ empty ዎች ናችሁ፣ ባዶዎች ናችሁ። ውስጣችሁ ምንም የለም። በራሳችሁ ቋንቋ እኮ ነው generate እያደረገን እንደዚህ አፈር ከድሜን የምናወርዳችሁ። የእናንተ ጉልበት ግን እየሮጣችሁ ፌስቡክ ማዘጋት፣ ዩቱብ ማዘጋት፣ ሚዲያ ማዘጋት፣ መክሰስ፣ ማቃጠር፣ ሰላማዊ ሰልፍ። አየ ይህ ራሱ እኮ ከጦር ሜዳው ውጪ ራሱ በደንብ አድርገን ነው አፈር ድሜ እያበላናችሁ ያለ ነው። ከጦር ሜዳ ውጪ ራሱ ማለት ነው አፈር ከድሜ ነው እያስጋጥናችሁ ያለው። ገባችሁ? እንኳን ጦር ሜዳ ማለት ነው። የሚጮህ ውሻ አይናከስም። እናውቃለን ጦር ሜዳ ላይም ማን እንደሆናችሁ ማለት ነው። አንድ ልጅ ነኝ ለእናቴ አልገባም ጦር ሜዳ የምትሉ እኮ በክቶች ናችሁ እናንተ። እዚህ ትነሳና ስማ፣ ለጎረቤትህ ለትግሬው the same ሃይማኖት ከአንተ ጋር ለምከተለው ትግሬ ጥሩ ካልሆንክ ከአንተ 600፣ 800 ሺህ፣ 400 ሺህ፣ 200 ርቆ ለምኖረው ኦሮሞ ጥሩ ልትሆን አትችልም አንተ። The same ቤተ ክርስቲያን ከአንተ ጋር ለሚያመልኩ ትግሬዎች ሐዘን ከሌለክ፣ የማታዝን ከሆነ ለእኔ እንደማታዝንልኝ ያውቃለሁ። ገባ? ለጎረቤቶችህ ከአንተ ጋር ተዋልደው ተጋብተው ከአንተ ጋር ለሚኖሩ ትግሬዎች የማያዝን ልብህ ለእኔ ሊያዝንልኝ አይችልም። ገባ? ለዚህ ነው እኔ ከትግሬ ጋር የምቆመው። እኔ ለዚህ ነው ህወሓትን የምደግፈው። ለዚህ ነው ህወሓት ተመልሳ ይህችን ሀገር ማዳን አለባት ብዬ የማምነው። ለዚህ ነው ህወሓት ተመልሳ መጥታ እንደጀመረቻችሁ ሙሉ ለሙሉ እንድቀብራችሁ የምፈልገው። This why I support them። እናንተን የምደግፍበት ምንም ምክንያት የለኝም። ምክንያቱም ትልቃችሁንም አየን፣ ምሁራችሁንም አየን፣ ቄሳችሁንም አየን፣ ሼካችሁንም አየን፣ ሁላችሁንም አየን። እኩል ናችሁ። The same shit። ሴታችሁ ወንዳችሁ the same ምቀኞች፣ በጥላቻ የተጠናወታችሁ፣ አእምሯችሁ በጥላቻ የተበከለ፣ ለሰው ዘር ለተፈጥሮ እናንተ የደረሳችሁበት ቦታ የሰው ልጅ ቀርቶ ዛፍ እንኳን ይጠፋል። ስናየው ያደግነው ነገር ነው። ይህ ስናየው ያደግነው ነገር ነው። ገባችሁ አይደል? That's why I stand with TPLF and people of Tigray። ለዚህ ነው ከትግራይ ህዝብ ጋር የምቆመው። ገባ? አንተ በ27 ዓመት ውስጥ ይህ ተፈጸመ ብለህ የምታሳየን ቪዲዮ ሽንት ቤት ጨምሮ፣ ገባ? በ2 ዓመት ውስጥ በእኔ ፊት የተፈጸመውን ነገር በአይኔ እያየሁ ነው ያለሁት። በ2 ዓመት ውስጥ ስንት ጉምዞችን እንዳረድክ እያየሁ ነው ያለሁት። በዚህ በ2 ዓመት ውስጥ ስንት ከብቶችን እስከነ በረታቸው እንዳቃጠልክ እያየሁ ነው ያለሁት። በ2 ዓመት ውስጥ ስንት ኦሮሞ እያረድክ እያየሁ ማለት ነው። 27 ዓመት ውስጥ እንደዚህ ሰርተዋል ብትለኝ አላምንም። አገራችን በ30 ዓመት ውስጥ፣ በ3 decade ውስጥ ማለት ነው፣ በ3 decade ውስጥ አይታ የማታውቀው ጦርነት ውስጥ የገባችው እንደናንተ ባሉ እብዶች እሱ ስትገባ ነው። በእንደናንተ ያሉ እብዶች እጅ ስትገባ ወደማይፈለግ ጦርነት ገባ። ኢሳያስ የሚያድናችሁ መሰላችሁ እንዴ? ኤምሬትስ የምታድናችሁ ይመስላችኋል? ሶማሊያ የምታድናችሁ ይመስላችኋል? ደቡብ ሱዳን ኦያ ሰማይ ቤት ብትሄዱ በዚህኛው ሰዓት አትተርፉም። ይኸው ወደዳችሁም ጠላችሁ፣ I swear to God፣ በእግዚአብሔር ነው፣ እኔ በአላህ እምልላችኋለሁ። ገባችሁ? በዚህ ሰዓት የመጨረሻችሁ ነው። ወደዳችሁም ጠላችሁ ማለት ነው። ማታ ማታ አስፈላጊ በሆነ ሰዓት ሮኬት እየወረደ ከእንቅልፍ ይቀሰቅሳችኋል። ትሸበራላችሁ። ቅዘን በቅዘን ትሆናላችሁ። ሱሪያችሁ ላይ ትሸናላችሁ። ልክ እንደ አባቶቻችሁ፣ ልክ እንደ አሳምነው ጽጌ ማለት ነው። ብትንትናችሁ ይወጣል። ገባችሁ? ማታ ማታ እንደዚያ ይሆናል። ቀን ቀን ደግሞ ትቆላላችሁ በጥይት። ይህ ነው እየሆነ ያለው። ደቡብ ሱዳን እናንተን ቀርቶ ማለት ነው የኑዌር ብሔረሰብን ሽምቅ ተዋጊዎች መቋቋም አቅቷት የተባበሩት መንግስታት ድርጅት የሰላም አስከባሪ መስሪያ ቤት ማለት ነው የኢትዮጵያ ወታደሮች ድንበሯ ላይ ሁለቱ ኑዌርና ዴንካ መካከል አስቀምጦ ሲያስጠብቅ የነበረ አገር ነው። Okay፣ የጋምቤላ መሬት in exchange ልትሰጡ ማለት ነው። In exchange ለ4000 እንዲህ እነዚህን አይደለ እንዴ? ቆይ 700 ሻንቅላ ጨረስን ስትሉ የነበረው በችግራችሁ ቀን ደግሞ ደቡብ ሱዳን ሆነዋል። የእናንተ ፍቅሮች፣ የእናንተ ወዳጆች ሆነው አይደለ? እነዚህ 700 ሻንቅላዎች እናንተ የጨረሳችኋቸው አይደለ እንዴ? ከዛፍ ላይ ያወረድናቸው እኮ እኛ ነን ስትሉ ነበረ፣ ስትፎክሩ ነበረ። ዛሬ የእናንተ በቃ አድኖ ነው መጡ። እናንተ risk ሊያደርጉ መጡ። Guess what? They can't። የእኛን ጂኦግራፊ መልክዓ ምድራችንን አያውቁትም። የእነሱ መልክዓ ምድርና የእኛ አንድ አይደለም። ጆን ጋራንግ 40 ዓመት ሲዋጋ፣ 40 ዓመት ተዋግቶ በደርግ በመንግስቱ ኃይለ ማርያም ኃይል እንኳን ደቡብ ሱዳንን ነፃ ማውጣት አልቻለም። ደቡብ ሱዳን ለመጀመሪያ ጊዜ ነፃ የሆነችው እነዚህ እናንተ ሻንቅላ ብላችሁ የምትጠሯቸው ሰዎች ተዋግቶ ሳይሆን የአሜሪካ sanction ሱዳንን ካደቀቀ በኋላ ነው። ለነገሩ እናንተ እኮ ዛሬ ብነግራችሁ ነገ አታውቁትም። This problem። ከታሪክ አትማሩም። ከራሳችሁ ቋንቋ፣ ከራሳችሁ ታሪክ አትማሩ። ከሌላ ሰው ታሪክ አትማሩ። ከራሳችሁ ስህተት አትማሩ። እንደዚህ አይነት ደንቆሮች ስለሆናችሁ እኮ ነው። ደቡብ ሱዳን ማለት የራሷ crisis ውስጥ ነው የምትኖረው። የራሷ political ና ወታደራዊ crisis አለ። ገባችሁ? ሶማሊያ almost 35 ዓመት functional የሆነ ህግና መንግስት የሌለበት ሀገር ነው። ወታደር ከዚያ ተበድራ አምጥተህ አንተ ልታሸንፍ?
ኤርትራ ማለት ለራሷ በረሃብ እየተሰቃየች ያለች ሀገር ናት። ኢሳያስ አፈወርቂ ማለት የራሱን ሕዝብ እንደ በግና እንደ ፍየል አንገቱ ላይ መጫኛ አስገብቶ ከሰው በታች አድርጎ የሚያኖር አህያ ነው። እሱ ነው እናንተን ነፃ የሚያወጣችሁ ከትግሬ ጋር ተዋግቶ። አጋዚያን የሚባሉ እኮ እነዚህ ናቸው። እነዚህ እኮ የአጋዚያን ልጆች ናቸው። እነዚህ እኮ የወያኔ ልጆች ናቸው። በጣም በሰባራ ሽጉጥ በሰባራ ጠመንጃ ተዋግቶ ያላሸነፍካቸውን ዛሬ መድፍና ታንክ ሚሳኤል ታጥቀው ልታሸንፋቸው ያምራል እንዴ? ነፍጠኛ ነፍጠኛ፣ የራ አደብ ግዛና ቁጭ በልተው። አንተ እኮ ማለት ነው ዓለም እንኳ ብትሰጥ ጨፍልቀህ ታጥፈዋለህ እኮ አንተ። ይህንን ያህል የተረገማችሁ ሰዎች ናችሁ እኮ እናንተ። ገባችሁ? አቅማችሁን አታውቁም። ያለ አቅማችሁ ትንጠራራላችሁ። በጥፊ ስትባሉ ደግሞ ሱሪያችሁ ላይ ትሸኑና መታችሁ ምንድነው የምታደርጉት? እኛ እኮ ታጥቀን አይደለም የገባ ነው፣ ጥጥ ለቀማ እኮ ነው የሄድነው። ኦሮሞ ጥጥ ለቀማ ሄደ እንዴ? ኦሮሞ ስማ፣ እኔ አንድ ነገር ልንገራችሁ። I know it's been a while since I made any like live video እና በጣም ረጅም ጊዜ ነው እኔ live video ከገባው። እኔ አንድ ነገር ልንገራችሁ። ኦሮሞ ማለት ነው፣ ኦሮሞ የእናንተን ዘመዶች ይህ ተረከዛቸው ስሙን የሚያስገባ የተሰነጣጠቀ።